ማጥናት ያለብህ እኮ መርጠህ አይደለም፣ ሙሉን ነው ማጥናት ያለብህ።
ያለው እሱ Unit 6 ብሎ
አስጨንቁኝ አይደለም። አንተ አጠናለሁ ብለህ የምትገባው ምንድን ነው የምታጠናው? ጠየቀች እኮ ምንድን ነው? ችግር ምንድን ነው?
ኧረ ምንድን ነው?
ችግር ምንድን ነው?
ሰላም ሰላም፣ ውድና የተከበራችሁ የገኒ and ባባ YouTube channel ተከታታዮቻችን፣ ዛሬ እንግዲህ እንደተለመደው በ prank ጊዜ ተመልሰናል። ዛሬ እንግዲህ ያው ጊዜው የፈተና ወቅት ነው። ወደ ፈተና ሊሄድ ነው። አሁን ወደ 3 ሰዓት አካባቢ ነው እና ዛሬ ሳምሪ ተባባሪ ትሆናለች እና ከፈተና ስመለስ ሳምሪ ካሜራውን ደብቃ አትጠብቀኝና እኔ ስመለስ ያጠናሁት ሳይሆን ያላጠናውን የመጡ ያጠናሁትም ጠፍቶብኝ በቃ answer sheet ኡ ላይ ምንም ሳልሰራ ነው የሰጧቸው ምናምን እና በቃ ዜሮ ማምጣቴ ደግሞ ደቄ ነው ምናምን አላታለሁ። ገነት ያው እንግዲህ በትምህርት ቀልድ አታውቅም። እማዬም ያው በጣም የምትናደድ ይመስለኛል እና እስከ መጨረሻው ማየታችሁ እንዳትረሱ። እናንተም ጸልዩልኝ እንዲቀናኝ like፣ share፣ subscribe ማድረጋችሁ እንዳትረሱ።
4 hours later.
ሚካኤል እንዴት ነበር? ስንት ሰዓት ገባ?
ኧረ ቆንጆ ሰው እየቀረጸ ብታይ ትልቅ ትንሽ
ነበረ። በእናትሽ እኔ ራሱ መሄድ ፈልጌ ነበር።
እንኳን ሌላው ቀርቶ የእኔም ጓደኛ ቀረጸች።
ማታ ስላመሸሁኝ ጠዋት መነሳት አቃተኝ።
የእኔም
ስሚኝማ።
ምንድን ነው?
ምን ሆነህ?
ይሄ ደግሞ ይበጣጠሳል። እንግዲህ ምን ሆና
ዛሬ ቀን አይደለም ተይኝ፣ በእግዚአብሔር።
እንዴት?
ምን ሆንክ? እ ነይልኝ እስኪ።
ተይኝ በእናትሽ ዛሬ በእናትሽ ተይኝ፣ ቀን
ያ ምን ለመሳም
ምን ሆነህ ነው? ምሳ ልስጥህ ነው።
እንዳለ ያላጠናሁት ፈተና ነው የተፈተንኩት። ሙሉ ምንም ዜሮ ሳልሞላ ሰጥቶት አስተማሪው።
ዜሮ ማለት ምን ማለት ነው?
ከ40ውን ዜሮ ነው የማመጣው።
ከ40ው ዜሮ። ምሳ ላቅርብ።
አንተ ምን እየሰራ ምን ምሳ ትላለህ እንዴ?
በቃኝ ተይኝ ገነት፣ ተናድጃለሁ።
ምን ሆነህ ነው?
ለራሱ ተናዶ እያየሽ
ፈተናንም ሳልሰጥ ወጣሁ። ምንም መልስ ሳልጽፍ።
ምን ማለት ነው? እንደዚህ አይነት ቀልድ አለ እንዴ? ሳልሰራ ማለት ምን ማለት ነው?
በትምህርት ቀልድ አለ እንዴ?
አጠናው ብለህ ገብተህ አልነበር እንዴ ትላለህ?
ያላጠናሁት እንዳለ unit 5 ብቻ ብሎ ከ6 እና 7
ማጥናት ያለብህ እኮ መርጠህ አይደለም፣ ሙሉን ነው ማጥናት ያለብህ።
ያለው እሱ Unit 6 ብሎ ካጠናው በኋላ ተቀይሯል። 7 እና 8 አለ።
እንዴ እንደዛ ተብሎ ይነገራል እንዴ?
እንደውም ቀብጠሃል።
እኔ እንደዚህ አላውቅም። ኧረ ምን ማለት ነው 7 እና 8 ማለት?
የሚመጣው part ነው።
የሚባል ነገር የለም። Second semester ስትፈተን ከ1 እስከ 8 ከተማር ከ1 እስከ 8 ነው የሚጠናው። ከስር ከስር እየሸመደድክ ትሄዳለህ። እንደዛ ነው። እኔ ለዛ ነው ገባ ብለህ ወጣ ስትል አይ ሸምድድ፣ የሚሸመደደውን ሸምድድ፣ ይሄን ደግሞ ጊዜ ሰጥተህ አጥና የምልህ ለዛ ነው። ማስታወሻ እየያዝክ ታሳጥረዋለህ።
አንተ ትቀልዳለህ እንዴ?
ኖቱን። ከዛ ታጠናለህ።
በትምህርት ትምህርት እኮ
እንደዛ አይደል የሚደረገው? ከዛስ ምንድን ነው ረሳሁት ማለት ምን ማለት ነው?
ይቀልድ። ኧረ
ረሳሁት ማለት ምን ማለት ነው?
ያጠናሁት በቃ ጠፋብኝ። ውሃ ሆንኩኝ።
ውሃ እዲ ባለጌ።
እውቀት ይከደኝ።
አጠና ብለህ ትናንት ስትንፏቀቁ ልህል እንዴ?
ትንፏቀቁ የለውም።
ቀልድ።
ቤት ዘግተህ አይደለም። አልገባኝም። Seriously ቁጭ በል በስነ ስርዓቱ፣ ቁጭ በል በስነ ስርዓቱ።
ደክሞ ራሴን አሞኛል። በእናትሽ።
ስለ ትምህርት እንደዚህ አይነት ነገር የለም። ቁጭ በል በስነ በትምህርት ቀልድ እንደሌለ ታውቃለህ።
ተይ እንጂ አትምጪው። በትር አይደለም ምከሪው እንጂ።
እሱ ቁጭ በል በስነ ስርዓቱ።
አንተ ረፍ።
አቀማመጤ ምን አላችሁ? ኧረ በእናትሽ።
ኧረ በእናትህ ውረድ ወደዛ።
ቁጭ በል።
ጫማህን አውልቀህ እዚህ ላይ
ደክሞኛል።
ምንድን ነው ችግርህ? ደግሞ ካልሲ ሳታደርግ ነው ምንድን ነው የሄድከው?
ቸኩዬ ነው ባትረሲው።
እንዴት ቸኩዬ ማለት ያለ ካልሲ ያደረግከው ጫማ?
አንቺ እሱ ነው የሚያሳስብሽ።
ጫማ ይቆሽሻል። እንዴት ያለ ጫማ ያለ ካልሲ ይደረጋል? ላብ እኮ ያበላሸዋል።
እኔ የምልህ የምትሄድበት ዓላማ ምንድን ነው? አጠናለሁ እያልክ ወደ እንትን ለእንትን ትሄዳለህ።
አልገባኝም። ምንድን ነው የተወሰኑ ጥያቄዎች ሸወዱ ወይስ ምንድን ነው? አልገባኝም።
በቃ answer sheet ኡን ምንም ሳልጽፍ ነው የሰጠሁት።
ሁሉም?
ሁሉም።
ፊዚክስ ነው።
እሰይ።
ፊዚክስ ብቻ።
ፊዚክስ ይከብድሃል እንዴ? ታዲያ ፊዚክስ፣ ኬሚስትሪ እና maths እኮ በደንብ አጥና ብዬህ ነበር አይደል? ለምን አላጠናህም?
አጠናለሁ እያልክ እንትን ለእንትን ትሄዳለህ። ማነው መኝታ ለመኝታ ቤት እ? ምንድን ነው ስራ?
ምንድን ነው ያጠናው? ምንድን ነው የምታጠናው?
ስራ ምንድን ነው? ስራ ትምህርት አይደል እንዴ?
በእናታችሁ አታስጨንቁኝ።
አታስጨንቁኝ አይደለም። አንተ አጠናለሁ ብለህ የምትገባው ምንድን ነው የምታጠናው? ጠየቀች እኮ መልስላታ።
ያጠናሁትና የተፈተንኩት
እና ባዶ ወረቀት ዝም ብለህ ሰጠህ?
እንደ ምን
ባዶ ወረቀት ነው ወይስ ዜሮ ሞልተበት ዝም ብለህ?
ምንም
እንዴት ተቀበለ መምህሩስ?
በመደዳ ሲሰበስብ አላየሁም።
እሰይ ጥሩ ስራ ይዛል።
ስም ጽፈህበት ዝም ብለህ ባዶን ሰጠህ?
የመጨረሻው ጥያቄ ብቻ ነው የሰሩት።
እና አንተ ምንድን ነው ዓላማ?
አጠናለሁ ብለህ እኔ እዛ ውስጥ እየተንሿቀቅ ትገባለህ። ችግር ምንድን ነው?
እየተንሾከ እየተንሾከ እንደው ምኝታ ለምኝታ ቤት ነው ዝም ብሎ ሲጃጃል እሱ እንደሆነ ትቶታል።
ስልክና እንደምጎረጎረ እዛ
አባክታኛለህ።
ስልክና ወይ የምትነካካው እዛ ገብተህ
አይደለም። እያጠናሁ።
ፊዚክስ እኔ የሚከብድህን ትምህርቶች ንገረኝ እና አብረን እናጠናለን ብዬሃለሁ አይደል? ለምን አልነገርከኝም? ፊዚክስ የምትል ኬሚስትሪ እና maths፣ ፊዚክስ አሪፍ ነበረ።
ተሳስቶ እኮ ነው የአስተማሪ ችግር ነው።
First semester አሪፍ ነበረ።
አስተማሪ ችግር አስተማሪ ምን አለ
የማይመጣውን part ብቻ ነው እንዴ?
እንዴ ሁሉንም stand by መሆን እኮ አለብህ። ገና ሚኒስትሪ እኮ ስትፈተን ምንድነው ስሙ ማትሪክ ስትፈተን እኮ ገና ከ9ኛ ክፍል እስከ 12ኛ ክፍል የተማርከው ነው የሚመጣው
ታዲያ?
አይደለም? ይሄ የአንድ class ማለት ነው። ያን እንዴት ልታደርግ ነው? ያንተ ልጅ ያምሃል እንዴ?
እሰይ።
ሲጀመር ስልክን ስታልመዘምዝ ትላንት ምንድን ነው ያልኩህ? ተው ቢያንስ እንኳን በዚህ ሳምንት እረፍ አልኩህ።
እሱን ተው።
አይ ጓደኞቼ ጋር ኦንላይን ስለምጫወት ነው አልክ። ኦንላይን የምትጫወት ከሆነ አሁን አጥንተህ ወጥተህ በ game ኡ ስትጠመድ አፈሰስከው ማለት ነው።
እንዴት ነው ምን አይነት አስተሳሰብ ነው?
በዚህ በዚህ ስለቅም ሆነ በዚህ አፈሰስከው ማለት ነው።
እንዴት?
አዎ
ረሳኸው? ይኸው game
አዎ
ረሳ እኮ።
ኡን ስትመሰጥ
ቁጭ ብዬ ከእናንተ ጋር ዜና ሳዳምጥ ነው
ዜና እኔ ዜና አዳምጣለሁ እንዴ?
እና እኛ ዜና የለና
ወይስ እጄን አጣምሬ እንዲህ ይምሽን ጋር እንዲህ ቁጭ ብዬ?
እና ሌላ ማየት ነው የምትፈልገው?
በመሀል አረፍ ብለህ ደግሞ ገባ ብለህ ደግሞ ማጥናት፣ አረፍ ብለህ ደግሞ እየገባህ ደግሞ እንዳይተወጣ ሸምደድ።
እንዳይረሳ።
እንደዛ እኮ እኔ ሌሊት ሁላ ነበር የማጠናው። እመቤቴን ነው የምልህ።
አቤት
እሱ የሁሉም ወላጆች ሳክስ ነው።
ያውም ስልክ የለኝ አላር ማንም ሞላ እናቴን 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 ነው የምልህ።
እሱ የሁሉም ወላጆች ሳክስ ነው።
ትምህርት ቤት ከመሄዴ በፊት ኧረ እመቤቴን አጠና ነበር።
ሌሊት እንኳ ሌሊት ውሸቷ ነው። ዝም በል።
ምን ሆነሽ ነው እንዴ?
ቀን ነው እንጂ ደግሞ ጠዋት
7ና 8 ሆኜ እኔ ሌሊት አጠና ነበር።
አንቺ ጎበዝ ስለሆንሽ ያው ታልፊያለሽ እንጂ የሌሊቱን
ይኸው ሳክስሽ እዚህ በእጅ ተያዝሽ።
እመቤቴን እሷ ተዋት፣ እሷ ተኝታ ይታያለች። እሷ ተኝታ
አለመከርቶ
እኔ ሌሊት ተነስቼ መከራ ይሰያ
አንቺ ቀልጅ፣ እኔ እዚህ
እሺ ምንድን ነው ግን መጨረሻ? እኔ ግን ከዚህ በኋላ ነው የምልህ ነጥብህ ራሱ ከ60 በታች ይሁንና የመንግስት ትምህርት ቤት ገብተህ ስትንፏቀቅ ትከርማለህ። ምን አገባህ? ለምን እከፍላለሁ?
አንቺ ደግሞ መከሪ እንጂ
አልከፍልም። በቃ እኔ አልከፍልም ከዚህ በኋላ መሮኛል። እውነት አልበዛም
መወዘሽው። አንተም ስነ ስርዓት ያዝ።
አንድ ፈተና ሰራውና እኮ ወርቃለሁ አልሰራውም እና ወርቃለሁ ማለት አይደለም።
እንዴት አትወርቅም?
እንዴት አትወርቁም?
ከዚህ በፊት የሰራሁት
ከዚህ በፊት ብትሰራ ባሰራ ዞሮ ዞሮ እኮ ወርቀሃል፣ ትተዋል። በቃ ትምህርቱ እኮ አሁን አንተ ዜሮ ነህ እኮ
ነገር አለመፈተን
ፊዚክስ ብቻ እኮ ነው።
ከ40ው
ኢኮኖሚ ምንም አላጠናውም ነበር።
ከ60ው ዜሮ ነህ ማለት ነው እኮ።
ኢኮኖሚ ምንም አላጠናውም ነበር ብዬ በግምት ሰርቼዋለሁ።
እና ከ60ው ከ140 ብታመጣ እንኳን ያኛውን እንኳን ብትደፍን ከ140 ብታመጣ እንኳን እኮ አላፊ አይደለህም።
እዚህ ላይ ጩጬ መስሎ አይደለም። አንተም ለምን አጠነክርም? እየጠነከሩ ነው እንጂ የሚከደው ትምህርትም እየጠነከረ
እኔ በፈተና ወቅት እኮ ሌላ ነገር እንዴት እንትን ይባላል? እውነት
ትምህርትም እየጠነከረ አንተም እየጠነከርክ እየጎበስክ ነው እንጂ የምትከደው እንደገና እንደ ግመል ሽንት ወደኋላ።
ምን ውስጥ እያስገባው ነው እንደዚህ አቧራ የሚይዘው?
የቦርሶ leather ሲፈረፈር
እኔ የምልህ እንደ ግመል ሽንት ወደኋላ።
አንቺ የሚያሳስብሽ እሱ ነው።
ያሳዝናል ብቻ።
አሁን በእናትሽ ጨንቆኛል። ተውኝ።
እኔ ምንም አያገባኝም ነገርኩ። መንግስት ትምህርት ቤት ትገባና ትንፏቀቃለህ።
አንቺ ደግሞ
ከ60 በታች ራሱ ከ60 በታች ትምጣ። Average አይደለም የምነግርህ፣ ሰከንዷ 60 መምጣት አለባት።
ማለፍ ያስጨንቀኛል። አንቺ 60 እንትን
የ first ኡን አይቻለሁ 60 ምናምን ነው
አንቺ ነገር
እንዴ። ሰው ያለለት 100 ይደፍናል። አንተ ምን ሆነህ ነው?
ከአንቺ በቀር
አላማ የለህም እንዴ?
ይኸው እዚህ ወዲህ አንተ ጓደኛ እንኳ የሚሆን የለም። አሁን ይቺ ማናት? አንዲት የእሷ ጓደኛ አለች።
እኔ እዛ አቡነ ጎርጎርዮስ የሚያስገባልኝ ባገኝ እንደው
አራቱም ልጆቿ ትምህርታቸው ውጭ
ማነህ ማነህ?
አሜሪካን ሀገር የትልቁ ፎቅ ነጩ ፎቅ ባለቤት።
ንግስት ኤልሳቤጥም እኮ አንቺ እኩያ ናት፣ ግን እሷ እዛ ናት
እሷ እኮ 90 ምናምን ዓመቷ ነው።
ጭራሽ ታላቅሽ ናት።
አንተ ቀልድ
ያሳዝናል በጣም። ችግርህ ምንድን ነው? እኔ እኮ አሁን ምንድን ነው የምትደረገው አንተ? እሺ ንገረኝ። እዛው ላይ አጥናም አታጥናም እዛው የመንግስት ትምህርት ቤት ስለማልከፍል አይመለከተኝም። እኔ አላማ ከሌለ አላማ የለም በቃ። ችግርህ ምንድን ነው?
ገበናትሽ
ችግርህ ምንድን ነው?
ተይ
ችግርህ ምንድን ነው?
ምንድን ነው? ስለነገርኩሽም ጸጥ ብዬም እኮ ማለፍ እችል ነበር።
ጸጥ ብዬ ማለፍ ማለት ይመጣ የለ እንደ ውጤቱ ወረቀቱን አላይም እንዴ?
በቃ ተይ። በምክር ይሻላል፣ በምክር ይሻላል።
ምንም አያገባኝም። የኔ ዩኒፎርም አውልቅ ወደዛ። አያገባኝም። እዛው የመንግስት ትምህርት ቤት ገብተህ ትንፏቀቃለህ።
እና ዩኒፎርሙ ምን ያርግሽ?
ዋጋህን ነው የምሰጥህ። እኔ ከእሱ ጋር ምን አናደደኝ እውነት። እኔ አሁንስ መሮኛል እውነት።
አይደለም መምከር ነው
አጥናት ታጥና። እኔ አስታውሻ አይደለም ማጥናት ያለብህ፣ ራስህ አስታውሰህ ነው ማጥናት ያለብህ።
ምክር ምክር
እኔ በዚህ game ምክንያት እኔ እናንተ በጣም ትልቅ ጸብ እንደምንጣላ እርግጠኛ ነኝ። ገና ክረምቱ ቁጭ ብለህ 24 ሰዓት እዛ ስታፈጥ እኔ እንጣላለን፣ ነግሬሃለሁ።
እና ክረምት ደግሞ ምን ላድርግ ታዲያ?
24 ሰዓት እሱ ላይ ሌላም ነገር መጫወት ነው።
ምን ሰረግ ብለሽ
ወጣ ብለህ ከጓደኞች ጋር መዝናናት መጫወት ነው።
እንዴ? ሰው ከሌለስ ውጭ በቃ ቤት ከዋልኩ እሱን ነው የሚጫወተው።
እንዴት የለም
Game።
እኔ ክረምት ኮርስ አይደል እንደምፈልገው የ editing ምናምን እንደምትማራለህ ወይ ደግሞ የክረምት ትምህርት ራሱ class ኡ የ class ኡ የክረምት ትምህርት።
ደስ ይለኛል። ኧረ ኮርሱ ስራ ይገኛል።
ስራ ይገኛል።
ስልሽ ወደፊት
ስራ ምን አማረክ?
ትምህርቱ ካልተሳካ እሱ ይቀጥላል።
ለእውቀት ነው እንጂ እኮ እውቀትን ለማዳበር ነው እንጂ ምንድን ነው እሱ የሚያስፈልገው?
ቂጣው ቀርቶብኝ ባልበሳሽብኛል። ኮርሱ ቀርቶ
ኮርሱ
አለመታደል።
ስራው ቀርቶ ነው እንጂ ኮርሱን እኔ ብማር ይሻለኛል።
master
እዚህ 24 ሰዓት ቁጭ ብሎ ከሚያደርቀኝ ይሻለኛል። እመቤቴ።
ስራ ቢይዝ።
የሮፍናንን master class
አይደለም ስራ አይደለም ቢማር እኔ class ይማር የምን ደግሞ የሮፍናን class ነው ደግሞ?
Master class እያስተማረ።
ምንድን ነው የሚያስተምረው? ዘፈን?
Remix።
ሸሸ ሸሸ።
ዘፋኝ ልትሆን?
ዘፈን አልወድም ብለህ
ዲጄ።
ዲጄ ልትሆን የተማርከው ዲጄ ለመሆን ነው እንዴ?
ትምህርቱንም እሱንም እንኳን ማስኬድ ይችላል።
ወደዛ ሄድ እንደው ህልም ሁሉም ነው በቃ የወደቀ።
ጅል ነው ስራው።
እሱ ያለበትን ደረጃ አታይም እንዴ?
ቤት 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 ዶላር
እኔ አስገብቼ በቀጠቅጥህ አሁን ራሱ ደስ ባለኝ።
Prank ነው።
ይበረከክ።
ያምሃል አይደል አንተ?
ያብረክርክ።
ድንዙዝ ምን ውስጥ ወትፈው ነው?
እዚህ አበባው ጋር ነው።
ይኸውልሽ አበባው ላይ ወትፎ እንዴት መቼ አስቀምጠው ነው?
እና እንግዲህ ዛሬ ይመስላል።
ያችን አስቆይ አይደለም ቆይ አልገባኝም። ስትርመጠመጠ የነበረው እዛ ሳምሪ ናት አይቻታለሁ።
እኮ ተባበረችኛ።
ወይ ጣጣ።
የዛሬ ቪዲዮ እንግዲህ ያበደ prank።
ቤተሰብ እንግዲህ ይህ ልጅ እኔ አይተኸዋል በደንብ የሚታየው ይህ ልጅ እኔ እውነት ጭንቅላት በሽተኛ ሊያደርገኝ ነው። በጣም ነው የተናደድኩት። እኔ በትምህርት በጣም serious ነኝ። እውነቴን ነው የምልህ። ማርያምን ታውቃለህ አይደል? ለትምህርት ያለኝን አመለካከት እኔ የሰው ልጅ መማር ነው ያለበት። ምንም ሁን ምንም ሁን እኔ አያገባኝም። ተምረህ ዶክተር ሁን አስተማሪ ሁን ምን ሁን አይደለም እያልኩ ያለሁት፣ ግን መማር አለበት። እውቀቱ ኖሌጁ ይጠቅምሃል ነው እያልኩ ያለሁት።
አሁን ስለ ሮማ ውጤት ትደርሳለህ። ምን ይሰራኛል? ስለ ሮማ አውቅ
ስለምን?
ሮማ ምናምን ስለ ግብፅ ምናምን ማወቅ ምን ይጠቅመኛል?
እንዴት አይጠቅምህም? History እና ታሪክ ማወቅህ ነው እንደማይጠቅምህ።
እሺ ቀልዴ ነው፣ ላናድሽ ብዬ ነው።
ጭንቅላት እየሰፋ እኮ ነው የሚሄደው። ድንዙዝ። ይቅርታ family፣ እንደዚህ አይነት prank አለ እንዴ?
እና እንግዲህ
ለመናው prank ነው። Prank።
ኑሮ ሁሉ life ሁሉ በጣም ነው ያናደደኝ።
በስመ አብ።
እውነት።
መንገዱ ሞላ prank፣ እንትኑም prank፣ ቆርቆሮውም prank። እግዚኦ።
እና እንግዲህ guys አናስረዝምባቸው የዛሬ ቪዲዮ ይመስላል።
Subscribe አድርጉ ባያቸውማ።
Subscribe።
ሰላም ብለሻቸው።
Subscribe አድርጉ ልጄ። ሰላም እንደምናችሁ እንደምንሰነበታችሁ። ይሄ ልጅ የሚሰራው ስራ ያለ ተንኮል ሌላ ሙያ የለውም። የት አባቱ እንደሸረኮተው እኔ አላወቅኩም።
እውነት ነው ማርያምን። ተንኮል ያሳጥራል እንጂ አያስረዝምም።
ምን ረዘመ እንጂ እሱማ።
አንተን ግን አንጀላ ገዘ። እሺ እናመሰግናለን ቤተሰብ።
እስከ መጨረሻው ስላያችሁ እናመሰግናለን። ቻው ቻው።
Share፣ like፣ subscribe አድርጉ። እኛ ደግሞ የምንመልሰው እንመልሳለን።
ቻው ቻው።
ቆይ
አዎ፣ ጊዜ አለው፣ ለሁሉም ጊዜ አለው።
ከማይለ።